ብነግራችሁ አታምኑኝም። እኔ በእድሜ አፍሬ አላውቅም honestly።
ስንት ዓመትሽ ነው? እድሜሽን አንዴ።
ሳልሞትብሽ ነይልኝ ጀሞ ነይ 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 ጀማዬ ነይ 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 ጀማዬ ነይ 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 ጀማዬ ነይ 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 ነይ።
ሰላም family፣ እንዴት ናችሁ? ዛሬም ዘና ፈታ የሚያደርጉ ቪዲዮዎች ተሰብስበው ተመልሰናል ማለት ነው። So ከዛሬው ቪዲዮ ላይ አንድ ቪዲዮ ሲያስቃችሁ በታማኝነት ሁሌም እንደምላችሁ like ማድረግ እንዳትረሱ። ምንም ወሬ ሳላብዛባችሁ ወደ ቪዲዮ።
ፊታችን ሰኞ ጥር 13 2016
ሁለተኛ ዙር ምዝገባ ይጀምራል።
ኧረ ይሄ script ቢሆን ነው የሚሻለው። ለዚህ ልጅ የሚሻለው እሱ ነው። እንዴ ሴቷ ሳትደነግጥ ብርግግ ቆሎን የተገፈፈው ማለት ነው። አርቲስቶች live አበዙሳ ይላል። እስኪ ምንድን ነው ያበዙት? እንየው።
ይህንን mood ልትይዙብኝ ካልሆነ በስተቀር I don't know፣ ብነግራችሁ አታምኑኝም። እኔ በእድሜ አፍሬ አላውቅም honestly። በመግባት ትምህርት ቤት መግባት በነበረብኝ ሰዓት ገብቻለሁኝ፣ ተምሬ ጨርሻለሁኝ፣ አግብቻለሁኝ፣ ወልጃለሁኝ። So አመናችሁም አላመናችሁም አሁን ሰኔ 23 ላይ 27 ዓመቴን ይዣለሁኝ። ደስ ነው የሚለኝ። በጣም ደስ ብሎኝ ነው የምኖር ያለሁት። ተመስገን ለሚሰጠኝ ለእያንዳንዷ ደቂቃና ቀኖች እግዚአብሔር የተመሰገነ ይሁን።
እስኪ comment ላይ ትክክል ነው ወይንስ አይደለም የሚለውን እዛው ጻፉልን ማለት ነው።
ፍቅረኛሞች እያላችሁ ብዙ ጊዜ የማያግባባችሁ ነገር ምን ነበር?
እኔንማ ልብስ ነው በቃ። ብዙ ጊዜ ረጅሙን ስለብስ ይጨንቀኛል ደግሞ።
ኧረ ይመችሽ። እንደዚህ እንቅጭ እንቅጩን የምትናገር ልጅ ያስቃል። ረጅሙን ስለብስ ነው የሚጨንቀኝ፣ ደስ ይላል። እንግዲህ ባልየው ቻለው ብለናል።
ልም ያልክ ሰገጤ በአንቀልባ ሳይሆን አይቀርም። ሱሪሽን ከፍ ዝቅ አድርገሽ
A few moments later.
ጆንዬ።
ኧረ ሁላችንም አስመሳይ ነን ያለው ሰውዬ አሁን መጣብኝ፣ ጭንቅላቴ ውስጥ አቃጨለብኝ ድምፁና ሁላችንም አስመሳይ ነን።
ስንት ዓመትሽ ነው? እድሜሽን አንዴ።
ዳቦ በሻይ ይላል።
እዛ ጋ ያለው ምንድን ነው? አበባ አይደለም። እዛ ጋ sign board። አግብተሻል? ልጅ አለ ቤት ውስጥ? ምንድን ነው? ምንድን ነው?
ኧረ በስመ አብ።
ኧረ በስመ አብ።
መሮታል። እስቲ ግን የምር የምር አይ ዳቦ በሻይ የሚበላ ሰው አለ እዚህ ውስጥ? ካለም የልጅ ምግብ ነው ያስብላል ወይንስ አያስብልም የሚለውንም በዛው ሀሳባችሁን comment ላይ አስቀምጡልኝ።
እንትን ታውቃላችሁ?
ምን?
ተብላ።
ተልባ።
ተብላ ልክ እንደ መፈረጃ ነገር።
እናንተስ ምን ይመስላችኋል? አፎሚዬ ይሄ
መፈረጃ አሉት።
እዚህ ልጅ ፀጉር
ከባድ ነው።
ምን አለች?
ቆንጆ ጸጉር ነው።
ያምራል።
ከእንትኖች ነው፣ ከህንዶች።
ትንሽ ፈትሽ ውስጥ ወደ ላይ።
አይ artificial ነው፣ ያንቺ አይደለም።
እናትነት ምንድን ነው ለእናንተ?
እኔ ቃል ያንሰኛል። የሆነ ነገር ረሱ ቢደረግ እሷ ችግር የለውም ብላ በምናምን ነው የምታልፈው።
አባትሽ ያግዛታል? አያግዛት? ለምን?
ቲቪ ያያል፣ ጥርስ ይነቅላል፣
እንጀራ መጋገሩ፣
ድንች ወጥ።
ልጆች ሲሆኑ።
ሙዚቃ ክፍቱኝ፣ ሙዚቃ ክፍቱኝ።
ሙዚቃ ክፈቱልኝ ነው። መርካቶ ጭርተራ ዝርፊያ ይላል። እስኪ ነው የማይመጣ ዝርፊያ አይነት የለም። Damn፣ ከሚሄድ መኪና ላይ ኧረ።
እንዲህ ምንድን ነው? ቆይ የሆነ አካሄዳቸው ራሱ የሆነ ኩንታል ይዞ የሚሮጡም አይመስሉም እኮ። ትልቅ ማዳበሪያ እኮ ነው የሚሄዱት። አካሄድ ግን በቃ የሆነ ዘንቢል ነገር የሆነች ትንሽ ፌስታል ይዞ የሚሮጡ ነው የሚመስሉት። እንዲህ ከሚሄድ መኪና ላይ ወይኔ ሹፌሩ፣ ኧረ ላሽ ያሳዝናል። አሁን ይህ ሹፌር ራሱ family አስተዳዳሪ ሊሆን ይችላል። ቤተሰብ አለ፣ ስንት ነገር አለ። አሁን ከዚህ ላይ ወስዳችሁ ራሱ ምንድን ነው የምትጠቀሙት? አረ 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 ኢትዮጵያ ውስጥ ግን በቃ ዝርፊያ የሌለ ሌላ level ላይ ገብቷል። Damn የሆነ በአንድ ዱላ ዳንሱን አላስተካከለውም። እንዲህ ምን ሆኖ ነው እንዲህ? ከዛ rhythm ኡን ጠብቃ መደነስ ጀመረች። ጀለስ እኔና እናቴ ስንጣላ ይላል።
ኡፍ ልትመቺኝ እንቺ ዱላ እንቺ ኡፍ አሳድጌ አሳድጌ ኡፍ መታኛለች እኮ፣ ቅጥቅጥ እኮ ነው ያደረገችኝ።
ይሄ ነገር ለካ ሁሉም እናቶች ጋር ነው ማለት ነው እ
ኡፍ ልጅ እናቷ የምትመታበት ዘመን ኡፍ።
ከወር በኋላ
ሰደበችኝ። ምን እሷ እኮ ስድብ የምትም ጀምራለች።
ጀምራለች።
አሁን እንደ በግ ትጮዋላችሁ ወይ hotspot ኡን ላጥፋው? ላጠፋው ነው።
እንዲህም በግ ራሱ ማን ነው ድምፄን የሰረቀኝ ነው የሚለው ይሄንን ቢያይ።
እንደ ፍየላችሁ እንደ በግ ጩ። አጠፋሁት በቃ።
የእሷማ በቃ ፍየል ያስንቃል።
ላይ የመንገድ ስራ ተቆጣጣሪዎችን ሲያዩ አሽከርካሪዎች ብቻ ሳይሆን የሚጠነቀቁትና የሚደበቁት እግረኞችም ጭምር ነው የሚሆነው። ምክንያቱም የመንገድ ደህንነትና መድን ፈንድ አገልግሎት ለጥፋተኞች የሚቆጠር የቅጣት ነጥብና የቅጣት መጠን ወይም የሚወሰድ እርምጃ ለእግረኞችም ስለሚቀጡት ጭምር አወጡ። በዚህ መሰረት ተገቢውን ጥንቃቄ ሳያደርግ መንገድ ያቋረጠ 100 ብር፣ ለተሽከርካሪ የተፈቀደ መንገድ ላይ ያለበቂ ምክንያት የቆመ ወይም የተጓዘ 100 ብር፣ እግረኛ መንገድ በሌለበት መንገድ ቀኝ ጠርዙን ይዞ የተጓዘ 100 ብር፣ ለእግረኛ መንገድ ተብሎ ከተከለከለ መንገድ ውጭ የተጓዘ 100 ብር፣ በብረትም ሆነ በግንብ ተለይተው የታጠሩ መንገዶችን ዘሎ መንገድ ያቋረጠ 150 ብር፣ በጆሮ ማዳመጫ የተለያዩ እያዳመጠ መንገድ ያቋረጠ 150፣ ለእግረኛ ክልክል ነው የሚል ምልክት ባለበት መንገድ ወይም እግረኛ እንዳያቋርጥበት በተከለከለበት የማሰራጫ ወይም የቀለበት መንገድ ያቋረጠ 150 ብር የሚቀጣ። ይሄ መክፈል አልችልም ካላችሁና በዚህ ሰንጠረዥ ከተራ ቁጥር 1 እስከ 7 ካሉ ጥፋቶች አንዱን ፈጽሞ ክፍያ መፈጸም ያልቻለ ወይም ያልፈለገ ማንኛውም ሰው ተመጣጣኝ የሆነ ማህበራዊ አገልግሎት እንዲሰጥ ይደረጋልም ተብሎ
ቆሎ ብደፋስ የሚባለው አባባል አሁን ሊቀየር እንደሆነ እየተሰማኝ ነው። ዜብራ ብጥስስ ወይንም ደግሞ ኢትዮጵያ ውስጥ ያላችሁ already ሰምታችኋል። ያልሆናችሁ ደግሞ ስትመጡ ያው እንግዲህ እንደዚህ አይነትም ቅጣት ስለጀመረች ኢትዮጵያ ጠንቀቅ በሉ እንላለን።
ዳቦ ላይ የሚጨመር ቅመም ምን ታውቂያለሽ?
ፉርኖ ዱቄት።
ፉርኖ ዱቄት።
ኧረ ኧረ ሴቶች፣ ኧረ ሴቶች፣ actually ሴቶች ሳይሆን ሴት፣ አንድ ሴት ነው እዚህ ጋ ያው ሁሉንም መጠቅለል የለብኝም ግን come on ይሄ እኮ ኧረ በስመ አብ።
እንደ ቤቱ ነው ሰው እንዲህ ነው የሚጋግረው።
ኧረ ነፂ ነቆራ።
ዳቦ ሊያስከፋሽ ይችላል።
ኑሮ።
ይህን ትክክል መልሳለች። ልክ ነሽ አላት።
አንድ እድል ተሰጥቶ በጣም ከምትወዳት ፍቅረኛ ጋር አንድ ቦታ ሄዳችሁ ተዝናኑ ብትባል የት ትሄዳለህ?
ባይስ።
የት ይዛት ትሄዳለህ?
መጀመሪያው በምን እንዝናና? በእግራችን ሄደን ነው የምንዝናናው።
እውነቱን እኮ ነው። በአሁን ሰዓት እንዲህ ከባድ ነው። እውነቱን ነው ባይስ።
አይደለም፣ ይኸውልህ ከሀገር ውጭ እኮ ነው። ከሀገር ውጭ።
በእግራችን ሂደን መጀመሪያ
ከሀገር ውጭ ነው። ከሀገር ውጭ ነው እኮ፣ በ plane ነው የምትወጡት።
ቢሆን እንሄዳለን። አመሰግናለሁ።
ሩቅም ቢሆን እንሄዳለን። መጀመሪያ መኪናው ይገዛ ነው። ወደ ቁም ነገሩ ወደ ገደለው ገብቷል። እንግዲህ ባይስ ይመቸው።
So የዛሬው ቪዲዮ ይህን ይመስል ነበረ። ካጠረባችሁ በጣም sorry። Next ባሪፍና ረዘም ባለ ቪዲዮ እንገናኛለን። አንድ ቪዲዮ ካሳቃችሁ እንዳልኳችሁ በታማኝነት like አርጋችኋል ብዬ አስባለሁ። ካላረጋችሁም አሁን time አላችሁ፣ ቪዲዮ ሳያልቅ like አርጉት ማለት ነው። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ቆዩኝ። ቻው ቻው።